አርዕስተ ዜና። የአረንጓዴ አሻራ መርሃ ግብር ከድህነትና ልመና በመላቀቅ የሀገርን ክብር የምናረጋግጥበት ተግባር ነው ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። የተለያዩ የመንግስት መስሪያ ቤቶች የችግኝ ተከላ መርሃ ግብር እያካሄዱ ነው። በአዲስ አበባ ከተማ ተገንብተው የተጠናቀቁ የኮሪደር ልማት ስራዎች ጥራታቸውን ጠብቀው እንዲቆዩ ተጠቃሚዎች ጥንቃቄ ማድረግ እንዳለባቸው ነዋሪዎች ገለጹ። የኬንያው ፕሬዝደንት ዊልያም ሩቶ አዲስ ካቢኔን አቋቋሙ። ሰላም የተከበራችሁ ተመልካቾቻችን፣ የሐምሌ 13 2016 ዓ.ም የዕለተ ቅዳሜ ቀን 7 ሰዓት ዜናን እነሆ ብለናል። ከዜናዎቹ ጋር ብሩክ ተስፋዬ ነኝ። አብራችሁን ቆዩ። የአረንጓዴ አሻራ መርሃ ግብር ከድህነትና ልመና በመላቀቅ የሀገርን ክብር የምናረጋግጥበት ተግባር ነው ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። አፈ ጉባኤ አገኘሁ ተሻገርና የደቡብ ኢትዮጵያ ክልል ከፍተኛ አመራሮች በክልሉ አርባ ምንጭ ከተማ የችግኝ ተከላ መርሃ ግብርን አካሂደዋል። አስረሳ ወገሼ ዘገባ አለው።
የዘንድሮ የአረንጓዴ አሻራ መርሃ ግብር በተለያዩ የሀገሪቱ ክፍሎች በደማቅ ሁኔታ እየተከናወነ ይገኛል። የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘሁ ተሻገርም በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ አስተዳደር የችግኝ ተከላ አካሂደዋል። የአረንጓዴ አሻራ ስራ እንደ ሀገር ከልመናና ድህነት በመውጣት ሀገራዊ ክብርን የምናረጋግጥበት ስለመሆኑም አፈ ጉባኤው አገኘሁ ተሻገር ተናግረዋል።
የአረንጓዴ አሻራ ፕሮግራም አካባቢን የመጠበቅ ጉዳይ ነው። የምግብ ዋስትናን የማረጋገጥ ጉዳይ ነው። ምግብ ዋስትና አረጋገጥክ ማለት ከድህነት ወጣ ማለት ነው። ከድህነት ወጣ ማለት ደግሞ ከልመና ወጣ ማለት ነው። ከልመና ወጣን ማለት ደግሞ አገራዊ ክብራችንን ጠብቀን ቀጠልን ማለት ነው። ድሃ ሆኖ ስለ ሀገራዊ ክብር መናገር አይቻልም።
በሀገር አቀፍ ደረጃ ችግኝ በመትከል ሀገራዊ አንድነትን ለማጠናከር እየተሰራ ስለመሆኑም አፈ ጉባኤው ገልጸዋል።
የምትተክል ሀገር የሚያጸና ትውልድ ማለት ሰላምን መትከል ነው። ልማትን መትከል ነው። መልካም አስተዳደርን መትከል ነው። አረንጓዴ አሻራችንን እያከናወን የአካባቢያችን ሰላም፣ የአካባቢያችን ደህንነት፣ የሕዝባችን አንድነት፣ ወንድማማችነት መጠበቅ አለብን ማለት ነው።
በደቡብ ኢትዮጵያ ክልል በተከናወነው የአረንጓዴ አሻራ ስራ በሁሉም ዞኖች ተራሮች ተለይተው እየለሙ ነው ያሉት የክልሉ የመንግስት ዋና ተጠሪ አለማየሁ ባውዲ፣ ለዚህም የክልሉ ሕዝብ በአንድነት እየተሳተፈ ነው ብለዋል።
ሀገራችን አረንጓዴ ማልበስ ስራው የተሟላ እንዲሆን ክልላዊ ድርሻችን ለመወጣት ሁሉም ሕዝብ ተንቀሳቅሶ ተግባራዊ ሲያደርግ ቆይቷል። በሂደቱ ትልቅ ተሞክሮች የተገኘበት ነው። ከነዚህ ተሞክሮች መካከል አርሶ አደሮች፣ አርብቶ አደሮች ባልተለመደ መንገድ መትከል ብቻ ሳይሆን ማጽደቅም የህልውና ጉዳይ አድርጎ በመሰራቱ የደን ሽፋናችን ከፍ ብሏል ማለት ነው።
በክልሉ ዘንድሮ ከ395 ሚሊዮን በላይ ችግኞች እየተተከሉ መሆኑንም የክልሉ ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ ገልጸዋል።
በመጀመሪያው ምዕራፍ እንደ ክልላችን 1 ቢሊዮን 92 ሚሊዮን በላይ ችግኞችን ተክለናል። በዚህ ዓመት ወደ 435 ሚሊዮን በላይ ችግኝ ተዘጋጅቷል። በአንድ ጀንበር ደግሞ 55 ሚሊዮን ችግኝ እንተክላለን።
የመርሃ ግብሩ ተሳታፊዎችም ተግባሩን ባህል እያደረጉት መሆኑን ይገልጻሉ።
እዚህ ትምህርት ቤት ተማሪዎች ነን ብዙዎቻችን። ስለዚህ የመጣን የእኛንም ብቻ ሳይሆን የሌሎችንም የመንከባከብ ግዴታ አለብን። በዚህ አጋጣሚ ምን ማስተላለፍ ፈልጋለሁ፣ መትከል ብቻ አይደለም፣ የተከልነውን ደግሞ ዞር ብለን ምን ላይ ደረሰ የሚለውን ነገር ማየት አለብን።
በመርሃ ግብሩ ላይ የደቡብ ኢትዮጵያ ክልል ከፍተኛ አመራሮች ተሳትፈዋል። ለኢቲቪ ዜና አስረሳ ጎገሺ፣ አርባ ምንጭ።
የፌዴራል ዋና ኦዲተር መስሪያ ቤት በአረንጓዴ አሻራ ስራዎች ሀገራችን ውጤታማ እየሆነች ነው ሲል ገለጸ። የመስሪያ ቤቱ ሰራተኞችና አመራሮች በአዲስ አበባ ከተማ የችግኝ ተከላን አከናውነዋል። ይህንን ሁነት አሊደደፎ ተከታትሎ ዘገባውን ልኮልናል።
የፌዴራል ዋና ኦዲተር መስሪያ ቤት ሰራተኞችና አመራሮች በአዲስ አበባ በለሚ ኩራ ክፍለ ከተማ ወረዳ 2 የአረንጓዴ አሻራ መርሃ ግብር አካሂደዋል። መስሪያ ቤቱ በየዓመቱ ችግኞችን በተለያዩ የሀገራችን አካባቢዎች የተከለ ሲሆን የተተከሉ ችግኞችም ውጤታማ መሆናቸውን የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ወይዘሮ መሰረት ዳምጠው ገልጸዋል።
የዛሬ ዓመት ቦንጋ የተከልነው የሙዝ ተክል በ11 ወሩ ደርሷል። ሙዝ ብዙ ጊዜ በልምድ በ3 ዓመት ነው አይደል የሚደርሰው። አሁን እዛ ያሉት እኛ በስማችን ተከልን ሂደን እዛ ያለው የዩኒቨርሲቲ ማህበረሰብ ተንከባከበው ጥሩ ውጤት አመጣ። ስለዚህ አምናም እንደዚሁ ዘንድሮም አሁን የኔ የተከልነውን ወረዳው አሁን የሰላም ሰራዊት አብሮ እያገዘን ነው። ወረዳውን በቋሚነት እንደሚከታተለው ቃል ገብቶልናል። እኛ ደግሞ ለዚህ የሚከፈለውን ክፍያ እንከፍላለን። ያ ማለት እግር መንገዳችንም የምንድነው ስራ አጥ የነበረውን የስራ እድል ፈጥረናል ማለት ነው።
ሀገራችን ከተረጂነት ተላቃ አምራች መሆኗ የአረንጓዴ አሻራ ውጤት መሆኑንም ዋና ኦዲተሯ ወይዘሮ መሰረት ዳምጠው ተናግረዋል።
አገራችን አረንጓዴ ካላት ተክል ካላት የአየር ንብረቱ የተረጋጋ ይሆናል። ድርቅ የሚባል ነገር አያጋጥመንም። ከአመት እስከ አመት ዝናብ የሚዘንብ ከሆነ የተለያዩ ፍራፍሬዎች ማፍራት ይቻላል። እንደዚሁም የተለያዩ እህል ሰብሎችን ማምረት ይቻላል። ስለዚህ ከተረጅነት ራሳችንን እንላቀቃለን። ባለፈውም አይተናል ምሳሌዎችን። አሁን አገራችን ከዚህ በፊት ስንዴ በበርካታ ታስገባ ነበረ። አሁን ያ ተረት የሆነበትና ራሷን በራሷ የቻለችበትና እንደውም ወደ አንዳንድ ጎረቤት ሀገሮች ኤክስፖርት ያደረገችበት ሁኔታ ነው እየታያለ።
የፌዴራል ኦዲተር መስሪያ ቤት ሰራተኞችም በችግኝ ተከላ ፕሮግራም በመሳተፋቸው የአየር ንብረት ለውጥን ለመታደግ እየሰሩ መሆናቸውን ገልጸዋል።
ጠዋት ስንተክል የአየር ብክለትን እንቀንሳለን። ውሃ ወደ አፈር ገብቶ ምንጭ እንዲኖረን ይረዳናል እና በብዙ መልኩ ነው ጠቀሜታው። ሌሎች እንግዲህ ሲያድጉ ለተለያዩ አገልግሎት የሚውሉ ናቸው። አንዳንዶቹ እንግዲህ ለምግብነት የሚውሉ የሚተከሉበት አለ። እነዚህ ደግሞ አካባቢን በመጠበቅ በማስተካከል የሚረዱ ናቸው።
ይሄ ስድስተኛ ችግኝ ነው የተከልኩት። አሁንም አለ ተክላለሁ ብዬ አስባለሁ። በጣም ደስተኛ ነኝ። ወደፊት ደግሞ እንደዚሁ መጥቶ ማየት ይጠይቃልና እንደዚህ እንትን ብሎ ባየው ደስ ይለኛል።
አካባቢያችንም ሞቃታማ ከነበረበት ሁኔታ ለውጥ እያየን ነው። በእርግጥ እሱ ራሱን የቻለ ጥናቶች ሊኖሩት ይችላሉ፣ ግን ለውጦች እንዳሉ ሁላችንም እንገነዘባለን። በየአካባቢውም ያለው የህብረተሰቡ ንቃት ተሳትፎ በጣም ጥሩ ነው።
የዘንድሮ የአረንጓዴ አሻራ ከተጀመረ እስካሁን 4 ቢሊዮን ችግኞች መተከላቸውን የግብርና ሚኒስቴር አስታወቀ። በሀገሪቱ እየተከናወነ የሚገኘው የችግኝ ተከላ መርሃ ግብር ከዚህ በፊት ከተከናወኑት መርሃ ግብሮች የተሻለ ዝግጅት የተደረገበት መሆኑም ተገልጿል። ሀምራዊት ብርሃኑ ተጨማሪ አላት።
እንደ ሀገር ዘንድሮ 7.5 ቢሊዮን ችግኞችን ለመትከል በታቀደው መሰረት እስካሁን 4 ቢሊዮን ችግኞች መተከላቸውን በግብርና ሚኒስቴር የተፈጥሮ ሀብት ጥበቃ ልማትና አጠቃቀም መሪ አስፈጻሚ ፋኖሴ መኮንን ይገልጻሉ። የዘንድሮ የአረንጓዴ አሻራ መርሃ ግብር ዝግጅት ከባለፉት ዓመታት የተሻለ መሆኑንም ያነሳሉ።
እስካሁን ባለው እንግዲህ ወደ 7.3 ቢሊዮን የችግኝ ጉድጓድ የተዘጋጀበት ሁኔታ ነው ያለው ማለት ነው። ሌላው የአግሮ ኢኮሎጂን መሰረት ያደረገ አተካከልም ይህንንም በዚህ ዓመት በትኩረት ተደርጎ የተሰራበት ሁኔታ ነው ያለው። ዘንድሮ ከ1 ሚሊዮን ሄክታር በላይ geo reference የተደረገበትና ከባለፉት ዓመታት ደካማ ጎኖች በመማር የዘንድሮ በተሻለ መልኩ እንዲሆን ከፍተኛ ጥረት ተደርጎ በዚሁ መልኩ በጥሩ ሁኔታ እየሄደ ያለበት ሁኔታ ነው።
የዘንድሮውን የአረንጓዴ አሻራ መርሃ ግብር በማስመልከት የግብርና ሚኒስቴር ከፍተኛ አመራሮችና ሰራተኞች በሸገር ከተማ ለገጣፎ አካባቢ የችግኝ ተከላ መርሃ ግብር አከናውነዋል። የግብርና ሚኒስትሩ ዶክተር ግርማ አመንቴ እስካሁን በሀገሪቱ የተተከሉት ችግኞች የታቀደውን ግብ ለማሳካት አመላካች መሆናቸውን ተናግረዋል።
እስካሁን 32.5 ቢሊዮን ችግኞችን ተክለናል። ዘንድሮ 7.5 ቢሊዮን ችግኞች ሲጨመሩ 40 ቢሊዮን ችግኞች እንደርሳለን። 2018 ላይ 50 ቢሊዮን ችግኞችን በመትከል ኢትዮጵያ በዓለም አቀፍ ደረጃ የተራቆቱ መሬቶችን መልሶ በማልበስና በማገገም ግንባር ቀደም አገር የሚያደርጋት ስራ ነው እየሰራን ያለ ነው። ዘንድሮ ካርታ የተሰራላቸውና geo reference የተደረገ መሬት ከ1 ሚሊዮን ሄክታር በላይ ሄዷል። ይሄም የምናደርገውን ድጋፍና ክትትል የተጠናከረ እንዲሆን ጽድቀት መጠኑም እንዲጨምር ትልቅ አስተዋጽኦ የሚያደርግ ነው የሚሆነው። በነሐሴ ወር ወደ መጠናቀቂያው አካባቢ ላይ የዘንድሮን የተከላ ፕሮግራም በ Guinness Book of Record ላይ ለማስመዝገብ እየሰራን ነው ያለነው።
በችግኝ ተከላው የተሳተፉት የሚኒስቴር መስሪያ ቤቱ ሰራተኞች የሚተከሉት ችግኞች አብዛኞቹ ለምግብ የሚውሉ መሆናቸውንና ለጽድቀታቸውም እንክብካቤ እንደሚያደርጉ ተናግረዋል።
የገቢ ምንጭም ይሆናሉ። ፍራፍሬዎቹ ሲደርሱ ለገበያ የሚውላሉ። በዛ ላይ ማህበረሰቡም በምግብነት ይጠቀማቸዋል። ሁለተኛ ደግሞ እዚህ አይቶ ማህበረሰቡ በየግሉ ግቢ ውስጥ እየተከለ ተጠቃሚ ይሆናል።
እንግዲህ እንደ ግብርና ሚኒስቴር ያው የተለመደው መትከል ብቻ ሳይሆን መንከባከብም ስራችን ነው። ስለዚህ ከዚህ አንጻር አሁን ይህንን የተከልነውን የሚከታተል በተለይ ለገጣፎ ላይ ይህንን ክትትል የሚያደርግ አንድ ሞተር ተመድቧል። ሞተር ከባለሙያ ጋር ባለሙያ ያንን የሚከታተል ባለሙያ already እንደ ስጦታ ተሰጥቷልና ይህንን የሚከታተል እሱ ደግሞ መረጃውን ለኛ እየሰጠ እኛም ደግሞ በየጊዜው እየመጣ ምን ደረጃ ላይ ያለ የሚለውን ነገር እንከታተላለን።
በየዓመቱ የሚተከሉት ችግኞች ከዓመት ዓመት የጽድቀታቸው መጠን እየጨመረ መምጣቱንም የግብርና ሚኒስቴር ገልጿል።
በ2017 በአዲስ አበባ ከተማ ለመሰብሰብ የታቀደውን 230 ቢሊዮን ብር ገቢ ለማሳካት ሙስናንና ብልሹ አሰራርን መዋጋት እንደሚገባ ከንቲባ አዳነች አቤቤ አሳሰቡ። የ2017 ዓ.ም የግብር ንቅናቄን ያስጀመሩት ከንቲባ አዳነች አቤቤ በአዲስ አበባ ከተማ የሚሰበሰበውን ግብር በአግባቡ እየተጠቀምንበት ነው ብለዋል። ድህነት ቅነሳና ልማት ላይ በትኩረት ይሰራልም ነው ያሉት። የአዲስ አበባ ገቢዎች ቢሮ ኃላፊ አደም ኑሪ በተጠናቀቀው 2016 በጀት ዓመት 97% ግብር መሰብሰቡን አስታውሰው ከወረዳ እስከ ከተማ የተፈጠረው ቅንጅታዊ አሰራር ተጠናክሮ መቀጠል እንደሚኖርበት ገልጸዋል። በንቅናቄው ማስጀመሪያ ስነ ስርዓት ባለፈው ዓመት መልካም አፈጻጸም ላሳዩ ቅርንጫፎችና ሴክተር መስሪያ ቤቶች እውቅና ተሰጥቷል። የዘገበችው ሪፖርተራችን ቅድስት ማሞ ነች። በአዲስ አበባ ከተማ ተገንብተው የተጠናቀቁ የኮሪደር ልማት ስራዎች ለነዋሪዎች ሰፊ እንቅስቃሴና የመዝናኛ ማዕከል ሆነዋል። ሆኖም ፕሮጀክቶቹ ጥራታቸውን ጠብቀው እንዲቆዩ ተጠቃሚዎች ጥንቃቄ ማድረግ እንዳለባቸው ነዋሪዎች ገልጸዋል። ከአጠቃቀም ጋር ተያይዞ ያሉ እንቅስቃሴዎችን መታሰቢያ ደረጀ ተከታትላ እንደሚከተለው አጠናቅረዋለች። እንከታተል።
በአዲስ አበባ ከተማ እየተገነቡ ከሚገኙ የኮሪደር ልማት ስራዎች ውስጥ አንድ ቦታ ላይ ተገኝቻለሁ። ከፒያሳ ወደ 4 ኪሎ በሚወስደው መንገድ ላይ ነው የሚገኘው። በዚህ አካባቢ እንግዲህ ለእግረኞች የተለዩ መንገዶች አሉ። እዚህ ቦታ ላይ የምትመለከቱት የአረንጓዴ ቀለም የተቀባው የሳይክል መንገድ ነው። አሁን እኔ የምገኝበት ደግሞ ለእግረኞች የተፈቀደ መንገድ ነው። ከዛ በተቃራኒ ያለው ያው የአሽከርካሪዎች መንገድ ነው። ታዲያ ዛሬ እዚህ ቦታ ላይ የተገኘሁት ነዋሪዎች ምን ያህል ከዚህ ከኮሪደር ልማት ስራ ጋር ተዋህደዋል፣ መንገዶችንስ በአግባቡ ይጠቀማሉ ወይ የሚለውን ጉዳይ ለመታዘብ ነው። አብራችሁን ቆዩ።
ሄሎ ሄሎ ሄሎ። ከመንገድ አጠቃቀም ሰው ብዛት ምንም ይኸው አሁን ይኸው ሄሎ ይኸው ሄሎ ሄሎ ይኸው እንደዚህ እያደረኩ ነው የመጣሁት እኔ ከላይ እስከታች። ያው እንትን የለውም ሰው ብቻ ትንሽ ሀሳብ ላይ ነው ያለው። ብዙም ነገር የሚያገናዘበው አይደለም። አስቸጋሪ ነው። የማይችሉትን የማያውቁትን እያስተማርኩ ነው የመጣሁት እኔ አሁን ከላይ እስከታች። ይሄ ሳይክል መንገድ ነው። የእግረኛ መንገድ በዚህ በኩል አለ አይደል? በብዛት ይህን ነው የሚመርጠው። እኔ አሁን እንደማየው እያሾፈ የሚሄድ ሰው አለ። ዝም ብሎ እኛ ስናገራቸው እያሾፉ እየሳቁ የሚሄዱ ሰዎች አሉ በሳይክሉ መንገድ ላይ። አዎ አንዳንዱ ደግሞ ያለማወቅ ነው።
እንዴት ነው?
ጤና ይስጥልኝ።
ሰፈር ነው እንዴ?
ደህና። አቤት። አዎ።
ሰፈር ነው።
አዎ።
ማን ልበል?
እኔ ሀጅ ፈድሉ ሁሴን እባላለሁ።
እንዴት ነው ከተማው? ሰፈሩ እንዴት ነው?
አጋጣሚ ልጄን ለመጠየቅ ነበር የመጣሁት፣ ግን የተወለድኩበትን ሰፈር ራሱን ሳየው ከማምነውና ከማስበው በላይ ተለውጦ ነው ያገኘሁት። እኔ መሀል ፒያሳ ሰራተኛ ሰፈር ነው የተወለድኩት ያደግኩትም። በስራ ጉዳይ ነው ወደ ውጭ የወጣሁት። አሁን ግን ያለውን ሁኔታ ሳየውና በተለይ እንደ ፒያሳ ነዋሪነቴ ከፒያሳ ወደ 4 ኪሎ፣ አሁንም ያለነው 4 ኪሎ አካባቢ ነው። ከፒያሳ 4 ኪሎ ያለውን ኮሪዶር መንገድ ሳየው እጅግ እጅግ ከማስበውና ከምገምተው በላይ ውብ የሆነ ለነገ ለተነገ ወዲያ ለልጆቻችን መልካም ነገር የምናወርስበትን ሁኔታ ነው ያስተዋልኩትና I thank you ነው የምለው።
ምን ታዘቡ እንደው ከእግረኛ አጠቃቀም ጋር ተያይዞ?
ምን አስተውለዋል?
እግረኛ አጠቃቀሙ ያው በብስክሌት መንገዱም ላይ የሄደ ነው። የእግረኛ መንገድ አልነበረም እሱ። Same time ቀኙን ይዞ መሄድ የሚገባው ሰው ቀኙን ይዞ እየሄደ አይደለም። ግራውን ይዞ መሄድ የሚገባው ግራውን ይዞ እየሄደ አይደለም። ይሄ በሂደት ይታረማል፣ ይስተካከላል፣ ይለመዳል የሚል እምነት አለኝ። ራስ መኮንን ድልድይ ልፍ ብለን ነው ተቀምጠን ያለ ነው እዚህ ጋር። ራስ መኮንን ድልድይ በእንደዚህ አይነት ይታያል ወይ? ከዚህ ቀደም ያልነበረ፣ ከዚህ ቀደም የማይታሰብ ይሆናል ይለወጣል ተብሎ የማይገመት የነበረ ነገር ነው አሁን እያየው ያለሁትና እጅግ በጣም ነው appreciate ያደረኩት በግል።
የሚያምር ነገር አይተናል። ይህንን ነገር ደግሞ ማስጠበቅ
የግድ የግድ።
እንደው ማህበረሰቡ እንዴት ነው የሚጠቀመው የሚለውን ነገር እዚህ የተቀመጥኩትና እሱም እዚህ ቦታ ላይ እንግዲህ አየር እየወሰዱ ነው ያገኘሁት።
ማህበረሰብ Okay። አዎ።
ያው ከዚህ በላይ ጊዜዎትን አልሻማም። አመሰግናለሁ።
እኔም አመሰግናለሁ። እሺ።
ሌላ የኮሪደር ልማት ስራ በተገነባበት አንድ ሰፈር ይዣችሁ ልሂድ። ከሜክሲኮ ሳር ቤት በሚወስደው የኮሪደር ልማት ስራ ከተሰራበት ስፍራ ላይ ነው አሁን የምገኘው። ልክ ፒያሳ ላይ እንደቃኘነው ሁሉ በዚህ ስፍራ ላይ በሳይክል መንገድ ላይ እግረኞች ሲንቀሳቀሱ ተመልክቻለሁ። ምናልባት ይሄ ጉዳይ ከግንዛቤ እጥረት ጋር ሊገናኝ ይችላል። ሆኖም ግን ልክ እንደተለመደው ሁሉ በዚህ መንገድ ላይ እግረኞች ሲመላለሱበት እያስተዋልኩኝ ነው ያለሁት እዚህ ስፍራ ላይ። ሰላም ነው አባት፣ እንዴት ነህ? ይሄ መንገድ የምን እንደሆነ አውቀሃል? Okay፣ የእግረኛና የሳይክል የሚል መንገድ አለ። ይሄኛው የሳይክል ነው። እንዴት ናችሁ? መንገድ ስተሃል አይደል? ይሄ የሳይክል መንገድ ነው። ታውቀዋለህ ወይስ እንጂ ታውቃለህ ግን ልዩነት እንዳለው? እሺ፣ ይኸው በእግረኛ መንገድ። እሺ። ሰላም ነው አባቴ። እየሄድክበት ያለው መንገድ የምን እንደሆነ አውቀሃል? በተገኘሁባቸው የኮሪደር ልማት ስራ ባለባቸው አካባቢዎች ከመንገድ አጠቃቀም ጋር ተያይዞ የተወሰኑ ክፍተቶችን ለማየት ችያለሁኝ። በተለይ የሳይክል መንገዶች ላይ እግረኞች በስፋት ሲንቀሳቀሱ አስተውያለሁኝ። አንድም የግንዛቤ ማጣት ችግር ነው። አንዳንዶቹ ደግሞ ካለማሰብ ጋር ተያይዞ ወይም ደግሞ በድንገት በእነዚህ መንገዶች ላይ ሲገቡ አስተውያለሁ። አንዳንዶች ደግሞ እያወቁም በእነዚህ መንገዶች ላይ ጉዞ ያደርጋሉ። ስለዚህ ሰፊ የሆነ የግንዛቤ ማስጨበጫ ስራዎችን መስራት ያስፈልጋል። በተለይ ደግሞ እነዚህ ውብ ሆነው የተገነቡ የኮሪደር ልማት ስራዎች ረጅም ጊዜ ማህበረሰቡን እንዲያገለግሉ በጥንቃቄ መያዝ አለባቸውና ኃላፊነቱ የሁላችንም ይሆናል።
በተያያዘ ዜና በአዲስ አበባ በኮሪደር ልማት ስራዎችና በከተማዋ ጽዱ ቦታዎች ላይ ተገቢነት የጎደለው ድርጊት የፈጸሙ እስከ 300 ሺህ ብር ድረስ ቅጣት ተጥሎባቸዋል። ከተማዋ በተገነቡት መሰረተ ልማቶች ላይ ቆሻሻ የጣሉ፣ ከተፈቀደላቸው መንገድ ውጭ የሚሄዱ እንዲሁም አረንጓዴ ለማድረግ በመንገድ አካፋዮች ላይ የተተከሉ ዛፎችን በግዴለሽነት በተሽከርካሪ በመግጨት ጉዳት ያደረሱ አካላት ናቸው የገንዘብ ቅጣት የተጣለባቸው። በዚህም ከተፈቀደ ቦታ ውጭ ቆሻሻ የጣሉ እንደየጥፋት ደረጃቸው ከ20 ሺህ እስከ 100 ሺህ ብር ድረስ መቀጣታቸውን የአዲስ አበባ ከንቲባ ጽሕፈት ቤት አስታውቋል። በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው የጣሉ አሽከርካሪዎች ደግሞ ከ150 እስከ 300 ሺህ ብር ተቀጥተዋል። 11 ሰዎች ከተፈቀደው የእግረኞች መንገድ ውጭ በመሄዳቸው ደግሞ ከ150 እስከ 1 ሺህ ብር መቀጣታቸው ይታወሳል። በመሆኑም የከተማዋ ነዋሪ እነዚህ ደረጃቸውን ጠብቀው የተገነቡ መሰረተ ልማቶችን በተፈቀደው መንገድ ብቻ በመጠቀምና በመንከባከብ ኃላፊነቱን እንዲወጣ የከተማ አስተዳደሩ አሳስበዋል።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የህይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የሀገራዊ ምክክር ኮሚሽን ሁሉንም በግጭት ውስጥ ያሉ የፖለቲካ ኃይሎችን ጭምር ለማሳተፍ እየሰራ መሆኑን ገለጸ። በሀገሪቱ በተለያዩ አካባቢዎች ላይ የአጀንዳ ልየታ ስራ ለማከናወን ዝግጅት መጠናቀቁን ኮሚሽኑ ገልጿል። አቤል ሙልጌታ ከሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ጋር ቆይታ አድርጓል። እንከታተል።
ዶክተር ዮናስ አዳዬ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር፣ ለጥያቄዎቻችን መልስ ለመስጠት ፍቃደኛ ስለሆኑ ከልብ እናመሰግናለን። ወደ መጀመሪያው ጥያቄ ልለፍ። በተለይ ሀገራዊ ምክክር ኮሚሽን ወደ ስራ ከገባ በኋላ በርካታ ሂደቶችን እያለፈ እዚህ ደርሷልና ምን ውጤት ተገኝቷል? ምንስ ተግዳሮቶች ነበሩ ከሚለው እንነሳ።
10 ክልሎችና ሁለት ከተማ መስተዳድሮች የተሳታፊ ልየታ አድርገን በተለይ በአዲስ አበባ ከተማ ደግሞ በክልል ደረጃ ወይም ደግሞ በከተማ አስተዳደር ደረጃ የምናደርገውን ሀገራዊ ምክክር በተሳካ ሁኔታ አጠናቀናል። ስለዚህ ከሚቀጥለው ሳምንት ጀምሮ ብዙዎቻችን እዚህ አታገኙንም። ምክንያቱም አዲስ አበባ ያደረግነውን በክልል ደረጃ የሚከናወነውን ወይም በከተማ አስተዳደር ደረጃ የሚከናወነውን ያንኑ ሀገራዊ ምክክር እዚያው ለማስቀጠል ለመጨረስና እንደ ፈጣሪ ፈቃድ መጪው ዓመት ጊዜውን ወሩን መናገር አልችልም። ነገር ግን ሀገራዊ አጠቃላይ ሀገራዊ ኮንፈረንስ የምክክር ኮንፈረንስ ለማካሄድ ዝግጅት ያደረግን እንገኛለን።
ምናልባት እንደ ተግዳሮቶች እስካሁን ያጋጠሟችሁ ምንድን ነው?
አንደኛው በሀሳብ ደረጃ፣ ሁለተኛው በቃላት ደረጃ፣ ሶስተኛው በድርጊት ደረጃ ነው። በሀሳብ ደረጃ ያለው አይሆንም፣ አይቻልም የሚባሉ ጨለምተኝነት፣ አሉታዊ አስተሳሰቦች ናቸው በዋናነት። ከዚህ በፊት እንዲህ ተሞክሮ ነበረ፣ ዛሬ በፊት ስላልተደረገ ዛሬም አይሆንም ብሎ ማሰብ ወይም ደግሞ ጦርነቶች፣ ግጭቶች ስላሉ ሊከናወን አይችልም፣ ሊሆን አይችልም፣ በራስ ብቻ በማየት ጥቃቅን በ social media በሚናፈሱ ወሬዎች ተስፋ መቁረጥ። ሶስተኛውና የመጨረሻው ድርጊት ነው፣ ግጭት ነው። በየቦታው ስንሄድ የሚያጋጥሙን አልፎ አልፎ የሚያጋጥሙ ግጭቶች ናቸው። እነዚህን ፈርተን ስራችን አላቆም።
አብዛኞቹ ክልሎች ላይ የህዝብ ልየታ ስራው ተሰርቷል። ነገር ግን ትግራይና አማራ ክልል ላይ ወደኋላ የቀራችሁበት ምክንያት ምንድን ነው? ምንስ አስባችኋል በቀጣይ?
ወደ ትግራይ ክልል ሄደናል። ከአስተዳደር ከመሪዎቹም ጋር ተገናኝተናል፣ ተነጋግረናል። ከነሱም አዎንታዊ መልስ ነው ያገኘነው። በአማራ ክልል ተባባሪዎች ስልጠና አካሂደናል። በአራት ክላስተር ከፍለን ጎንደር፣ ባህር ዳር፣ ደብረ ብርሃን እና ደሴ በእነዚህ ቦታዎች ከፋፍለን ስልጠናዎችን አካሂደን እነሱ ደግሞ ወደ ታች ወርደው ወደ መሰረታዊ መዋቅር ወይም መሰረታዊ እርከን ድረስ ሄደው ከዚያ የተሳታፊ ልየታ በማድረግ ላይ ይገኛሉ። ያ እንደተጠናቀቀ ሌሎቹ ኢትዮጵያ ክልሎች ያደረግነውን እዛ ደግሞ ለማድረግ በእኛ በኩል ዝግጅቱ ተጠናቆ ነው።
ሀገራዊ ምክክር ኮሚሽን ስራውን ጨርሶ የሚወጣበት የተብሎ የተቀመጠው ጊዜ ጋር አሁን ያላችሁ ፍጥነት በሁለቱ ክልሎች ላይ ጫና አይፈጥርም?
አሁን ልምዱ እያስተማረን ዘዴያችንም እየቀየርን ከህዝብም በምናገኘው ግብአት እና ምክረ ሀሳብ ልምዳችንም በጣም እየተሳለጠ ስለሚሄድ በአይናችንም የምናያቸው እዚያው 3-4 ወራት የወሰደውን በዚህ አንድ ሳምንት 2 ሳምንት ውስጥ የሚያልቅበትን ሁኔታ እየቀየስን ያለ ነው እና already ልምዱ ስላስተማረን ከተሰጠን ጊዜ አንጻር ስናይ ያለንን ጊዜ አሟጠን መጠቀም ከቻልን የሁላችንም ደግሞ ትብብር የእናንተም ተጨምሮ ማለት ነው ካለ በተሰጠን ጊዜ ማጠናቀቅ እንችላለን ብለን እናስባለን።
ኢትዮጵያ ውስጥ ነፍጥ አንግበው በትግል ሰላም እናገኛለን ብለው የሚንቀሳቀሱ ኃይሎች አሉና እዛ ድረስ ደርሳችሁ ሀገራዊ ምክክሩ እነዚህን አካላት ወደ ምክክሩ እንዲመጡ ለማድረግ ምንድን ነው እየሰራ የነበረው? እስካሁን ተጨባጭ ነገር ሳለ?
እነሱም ወደ ጦርነት የወሰዳቸው አጀንዳ ምንድን ነው? ከምን ጋር የተያያዘ ነው? እነዚህን በተመለከተ ወክለናቸዋል ብለው የሚያምኑትን ህብረተሰብ ማቅረብ ነው። ከህብረተሰቡ ጋር መነጋገር ነው። የህብረተሰቡ ውክልና እንዲኖር በበኩላችን በተግባር እየሰራን እንገኛለን። እነዚህ ወንድሞቻችን ደግሞ በግጭቱ ውስጥ ያሉ ወንድሞቻችን፣ በፍልሚያ ውስጥ ያሉ ወንድም እህቶቻችንን በምዕራቡም ይሁን በሰሜኑም በዋናነት እነሱን ደግሞ physically በአካልም የሚገኙበት ሀሳባቸው ብቻ ሳይሆን ሀሳባቸውን ወክለናል ከሚሉት ህብረተሰብ፣ ከሲቪክ ማህበራት፣ ከምሁራን፣ ከሃይማኖት መሪዎች፣ ከአባቶች ከነዚህ ሁሉ ማግኘት እየቻልንም ነው። ወደፊትም ይቀጥላል ስራችን።
የገንዘብ ሚኒስትሩ አቶ አህመድ ሺዴ በጎንደር ከተማ የፋሲል አብያተ መንግስት የጥገና ስራን ጎበኙ። በጉብኝቱ ላይ የሚኒስቴሩ ከፍተኛ አመራሮችና ሰራተኞች፣ የከተማዋ ከንቲባ ባዩ አቦሃይን ጨምሮ የሀገር ሽማግሌዎች እንዲሁም የሃይማኖት አባቶች ተገኝተዋል። በተያያዘ ዜና የጎንደር ከተማ የንጹህ መጠጥ ውሃ ችግርን ለመቅረፍ በልዩ ትኩረት እየተሰራ መሆኑን የገንዘብ ሚኒስትሩ ተናግረዋል። የከተማዋን የንጹህ መጠጥ ውሃ አቅርቦት አሳሳቢ መሆኑን በመረዳት ጠቅላይ ሚኒስትሩ በሰጡት የስራ አቅጣጫ መሰረት ፕሮጀክቱ ለአዲስ ተቋራጭ መሰጠቱንም ገልጸዋል። ፕሮጀክቱን በ2 ዓመት ጊዜ ውስጥ በማጠናቀቅ የከተማዋን የንጹህ መጠጥ ውሃ ችግር ለመቅረፍ እየተሰራ እንደሆነም ሚኒስትሩ አቶ አህመድ ሺዴ መናገራቸውን ከጎንደር ከተማ ኮሚኒኬሽን የተገኘው መረጃ ያመላክታል። የአማራ ክልል ከፍተኛ አመራሮች የ2016 በጀት ዓመት እቅድ አፈጻጸም ግምገማን አካሄዱ። በመድረኩ በተጠናቀቀው በጀት ዓመት የክልሉ የሰላም፣ የልማትና የመልካም አስተዳደር ስራዎች እቅድ አፈጻጸም ተገምግሟል። በበጀት ዓመቱ ክልሉ በቀውስ ውስጥ ያሳለፈ ቢሆንም ዘርፈ ብዙ የሆኑ ውጤታማ አፈጻጸሞች መመዝገባቸው ተገልጿል። በውይይት መድረኩ ላይ የ2017 በጀት ዓመት ክልላዊ እቅድ ቀርቦ ውይይት እንደተካሄደበትም ከክልሉ ኮሚኒኬሽን የተገኘው መረጃ ያሳያል። በደቡብ ኢትዮጵያ ክልል በዘንድሮ የመኸር ወቅት ከ769 ሺህ ሄክታር በላይ ማሳን በማልማት ከ60 ሚሊዮን ኩንታል በላይ ምርት ለማግኘት እየተሰራ መሆኑን የክልሉ ግብርና ቢሮ ገለጸ። የደቡብ ኢትዮጵያ ክልል ግብርና ቢሮ የ2016 የመኸር አዝመራ ንቅናቄ መድረክን በወላይታ ሶዶ ከተማ እያካሄደ ነው። የደቡብ ኢትዮጵያ ክልል ከራሱ አልፎ ለሀገር የሚተርፍ ጸጋ አለው ያሉት የክልሉ የመንግስት ዋና ተጠሪ አቶ አለማየሁ ባውዲ ክልሉ በዚህ ዓመት ሙሉ ትኩረቱን ወደ ልማት በማዞር ከተረጂነት ለመላቀቅ የተጀመረውን እርምጃ ለማረጋገጥ ይሰራል ብለዋል። በደቡብ ኢትዮጵያ ክልል ያለውን እምቅ የመልማት አቅም በአግባቡ በመጠቀም በሰብል፣ በሆርቲካልቸርና በቅመማ ቅመም ዘርፍ ልዩ ትኩረት ተሰጥቶ እየተሰራ መሆኑን የክልሉ ግብርና ቢሮ ኃላፊ አቶ ተስፋዬ ኃይለማርያም ገልጸዋል። በዘንድሮው የመኸር ስራም የቴክኖሎጂ አጠቃቀምንና የግብዓት አቅርቦትን በማጠናከር እንዲሁም የክላስተር አሰራር ልምዶችን በማስፋት ከ769 ሺህ ሄክታር በላይ ማሳን በምርት በመሸፈን የ15% እድገት ለማግኘት እየተሰራ መሆኑም ተገልጿል። በመድረኩ የክልል፣ የዞንና የወረዳ አመራሮች በመኸር አዝመራ እቅድ ላይና ዝግጅት ላይ እየመከሩ ይገኛል ሲል የዘገበው ሪፖርተራችን አስረሳው ወገሺ ነው።
በቢሾፍቱ ከተማ አስተዳደር የተገነቡ ለተለያዩ አገልግሎቶች የሚውሉ 175 ፕሮጀክቶች ተመረቁ። በከተማው ከ4 ቢሊዮን ብር በላይ ወጪ የወጣባቸውን ፕሮጀክቶች በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽሕፈት ቤት ኃላፊ ፍቃዱ ተሰማና የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ መርቀው ከፍተዋል። ዛሬ የተመረቁት ፕሮጀክቶች ባህላዊ ፍርድ ቤት፣ ባለሶስት ወለል የገበያ ማዕከላት ህንፃዎች፣ የአስፓልት መንገድ፣ ትምህርት ቤት፣ የቢሾፍቱ ከተማ አስተዳደር ፍርድ ቤት ጽሕፈት ቤት ህንፃንና ሌሎች ፕሮጀክቶች ይገኙበታል። በምረቃ መርሃ ግብሩ የፌዴራልና የክልል ከፍተኛ አመራሮች እንዲሁም በቢሾፍቱ ከተማ አስተዳደር አመራሮችና የተለያዩ የህብረተሰብ ክፍሎች ተገኝተዋል። የዘገበችው ሪፖርተራችን ሀምራዊት ብርሃኑ ነች። በቤኒሻንጉል ጉሙዝ ክልል ከክረምቱ መግባት ጋር ተያይዞ እየተባባሰ የመጣውን የወባ ወረርሽኝ ለመከላከል ማህበረሰብ አቀፍ የወባ ንቅናቄ ስራዎች በመሰራት ላይ መሆናቸውን የክልሉ ጤና ቢሮ ገለጸ። የቤኒሻንጉል ጉሙዝ ክልል ጤና ቢሮ ምክትል ኃላፊ አብዱል ሙኔም አልበሽር የወባ በሽታ ስርጭት እየጨመረ መምጣቱን ገልጸው በሽታው በወረርሽኝ ደረጃ መከሰቱን አስታውቀዋል። በመሆኑም የክልሉ ጤና ቢሮ በሽታውን ለመከላከል ማህበረሰብ አቀፍ የንቅናቄ ስራዎችን እየሰራ መሆኑን ምክትል ኃላፊው አክለዋል።
የወባ በሽታ እንደ ሀገር በወረርሽኝ መሆኑ declare ተደርጓል ወይም ደግሞ ወረርሽኝ ነው ተብሎ እንደ ሀገር የተወሰነበት ሁኔታ ነው ያለው ማለት ነው። ይህንን የወባ ወረርሽኝ ሊከላከል ሊቆጣጠር በአጠቃላይ በስር የሚሰሩ ባለሙያዎችን አስተባብሮ ወደ ስራ ሊያስገባ የሚችል የ task force ን ያቋቋም ነው ማለት ነው። ወባ መከላከል ከኔ ይጀምራል በሚል ርዕስ በክልል ደረጃ የወባ መከላከል የወባ ንቅናቄ ስራም እንደዚሁ የሰራንበት ሁኔታ ነው ያለው ማለት ነው።
ሪፖርተራችን ጀማል አህመድ እንደዘገበው ማህበረሰቡ የአልጋ አጎበርን ዘወትር በመጠቀምና ውሃን ያቆሩ አካባቢዎችን በማፋሰስና ራሱን ከወባ ወረርሽኝ እንዲጠብቅ የቤኒሻንጉል ጉሙዝ ክልል ጤና ቢሮ ምክትል ኃላፊ አብዱል ሙኒየም ጥሪ አቅርበዋል።
ማህበረሰቡ አጎበርን በአግባቡ እንዲጠቀም፣ አጎበርን የምንጠቀም ከሆነ ወባን ልንከላከል የምንችልበት ዋነኛ መንገድ ስለሆነ አጎበርን እንዲጠቀም ቤት ለቤት በሚደረገው የወባ ጸረ ኬሚካል ርጭት ማህበረሰቡ እዚህ ላይም ትብብር እንዲያደርግ ቤቱን ለማስረጨት ፈቃደኝነቱን እንዲገልጽ እዚህ አጋጣሚ አደራ ማለት እፈልጋለሁ። ማህበረሰቡ በየአካባቢው ወባ ሊራባበት ይችላል ተብሎ የሚታሰቡ ቦታዎችን እንግዲህ የማጽዳት፣ የማፋሰስ፣ የማዳፈን ስራም እንደዚሁ በንቁ ተሳትፎ እንዲሰራ ትልቅ አደራም መልእክትን ማስተላለፍ እንፈልጋለን።
የአዲስ አበባ ከተማ የ2016 ዓ.ም የስድስተኛ ክፍል ፈተና ውጤት ይፋ ሆነ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የአጠቃላይ ካውንስል አባላት በማለፊያ ውጤቱ ዙሪያ ውይይት በማድረግ የማለፊያ ነጥቡን ወስነዋል። በዚሁ መሰረት የ2016 ዓ.ም የስድስተኛ ክፍል መልቀቂያ ከተማ አቀፍ ፈተና የማለፊያ ነጥብ 50% ሲሆን ለአካል ጉዳተኛ ተማሪዎች ደግሞ 45% እንዲሆን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የአጠቃላይ ካውንስል አባላት በሙሉ ድምፅ አጽድቀዋል። በ2016 ዓ.ም በመንግስትና በግል ትምህርት ቤቶች በቀንና በማታ ትምህርታቸውን ተከታትለው ፈተናውን ከወሰዱ 85046 ተማሪዎች መካከል 94.3% ያህሉ 50%ና ከዚያ በላይ ማምጣታቸውን ከከተማ አስተዳደሩ ትምህርት ቢሮ የተገኘው መረጃ ያመላክታል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ የ2016 ዓ.ም የስድስተኛ ክፍል መልቀቂያ ከተማ አቀፍ ፈተና በአጭር ጊዜ ታርሞ ይፋ መደረጉ ተማሪዎች ለቀጣዩ የትምህርት ዓመት ከወዲሁ በቂ ዝግጅት እንዲያደርጉ የሚያስችል ተግባር መሆኑን ገልጸዋል። ኃላፊው ውጤቱ ታርሞ ቶሎ እንዲደርስ ቀንና ሌሊት በመስራት ለዚህ ቀን ላደረሱ የፈተና ዝግጅትና አስተዳደር ዳይሬክቶሬት ክፍል ባለሙያዎች ምስጋናን አቅርበዋል። ዘገባውን የኢትዮጵያ ፕሬስ ድርጅት ነው።